እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube channel በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ዛሬ የእናንተን ሀሳብ የምፈልግበት ቪዲዮ ነው ይዤ የመጣሁት። እሑድ ዕለት አንድ ቦታ ሆኜ ቴሌቪዥን አይ ነበር እና ኢቢኤስ ነው የተከፈተው። So ግን ድምፅ የለውም ነበር እና ድምፅ ስለሌለው የሚሉትን አልሰማም። ግን እያየው የሆኑ uncomfortable እንደሆነ ያደረገኝ የሆነ scene አየው እና እሱ በኋላ እነግራችኋለሁ። በጣም የገረመኝን አንድ ነገር ግን ልበል። ኢቢኤስ እንደ ማለት it's media house አይደል? Mainstream ነው አይደለ? ትልቅ media house ነው። ከጊዜ በኋላ ቁጭ ብዬ የማይ ሰው አይደለሁም። Randomly ነው የማየው። አንዳንዴ YouTube ላይ ነው የማየው እና ከጊዜ በኋላ የሆነ እንደ social media እንትን እያየሁት ነው። Mainstream media እየመሰለኝ አይደለም ከጊዜ በኋላ። ምክንያቱም content wise ያው ምን ያህል በጣም entertainment ላይ ብቻ focus እንዳደረጉ ማየት ትችላላችሁ። ሌላው ደግሞ የሚሰራው ፕሮግራም በአጠቃላይ ማስታወቂያ ብቻ እንደሆነ በደንብ understand እያደረጋችሁ ነው ብዬ አስባለሁ። ግን በጣም የገረመኝ ነገር ኢቢኤስ host ሲመርጥ ለወንዶቹ ብቻ ነው ስታንዳርድ ያለው። 'Cause ወንዶቹን ስታያቸው ቁመታቸውን፣ ሰውነታቸው ምናምን በደንብ የተመረጡ ነው የሚመስለው። ከዛ ውጪ ግን I am wondering ከየት ነው እንደዚህ ለዛ ቢስ የሆኑ ሴቶችን እየሰበሰቡ የሚያመጡት ብዬ wonder አረኩ። አንዳንድ ጊዜ የማይነገሩ የሚዲያ code of conduct አሉ ወይም ደግሞ ስነ ምግባሮች አሉ። Right? አሁን እኔ እዚህ ጋር እንዲህ እንደምሆነው መቼ mainstream media ላይ እንዲህ ሆኜ አልወጣም አይደለ? አንዳንድ ኢቢኤስ ላይ የሚደረጉ ነገሮች ኢቲቪ ላይ አትጠብቁም አይደለ? 'Cause it would be shocking። Entertainment መሆኑም አንድ ነገር ነው። ግን ያለ ልክ የሚገቡት ሴቶች በይበልጥ ደግሞ ሰሞኑን ድንገት ነው ያየሁት እና really አሁን ሚዲያ mainstream media ላይ የሚቀርብ ነገር አላት እስክል ድረስ ገብታለች አንዲት ሴት፣ አይታችኋታል ብዬ አስባለሁ። እና I'm wondering ለምንድነው ሴቶቹ በጣም ለዛ ቢስ የሆኑት? አሁን አሁን ላይ እየገባኝ ያለው entertainment ለካ gender based መሆንም ለሴት የማይመች kind of entertainment አለ። Because call me backward፣ ኋላ ቀር በሉኝ። ሴት ልጅ ትንሽ decency ዋን maintain ስታደርግ ደስ ይለኛል። ከልክ ያለፈ playful ሆና ሳያት ደስ አይለኝም። ሌላ ቻናል ላይ የሄደች አንድ በጣም የምትወዷት ሴት ታስታውሳላችሁ። ቀልዶቿ ምናምን ደስ ይሉ ነበር። ከጊዜ በኋላ ግን በቃ ይሄ what's going on የሚያስብል ነገር ታዩባታላችሁ። እና entertainment ም ትንሽ ለእኛ ጾታ ከባድ ነው መሰለኝ። I think so። በጣም የገረመኝ ነገር ግን ማህበረሰቡን mock ማድረግ በሚመስል ሁኔታ ሰሞኑን አየሩ ላይ የሚወራው ነገር እንግዲህ የታወቀ ነው። ስለ new age ይወራል፣ ስለ ecotherapy ይወራል። እንደዚህ እየተወራ ማህበረሰቡ ላይ mood ለመያዝ ነው ወይስ ደግሞ እንዲታይ ነው ወይስ genuine desire አለው አላውቅም። ሄደው ዛፍ ሲያቅፉ ነበር።
የምር ግን አይ የተሰማሽ ነው?
የምሬን የሰለጠኑ ዓለሞች አላቸው class። ሁሉም ዛፍ ላይ እጥፍ ያደርጉና አዳምጡ፣ የራሳችሁን ስሜት አዳምጡ እና ያላቸውን ደግሞ ነገር ቅዝቅዝ ያደርግላቸዋል። Stress ህን relief ያደርጋል። ንቁ ነው ያለው። ዛፉ ዛፉ እውነት ዛፍ ወዳለሁ እኔ።
ሲጀምር ደግሞ ትልቁን ነው የመረጥሽው። ትልቁን ዛፍ።
አዎ፣ በጣም ይሰማኛል ብዬ አስብ።
አይታችሁታል ብዬ አስባለሁ። እና I was like እንደ media house የምታዩት አላችሁ፣ በጣም የምትወዱት አላችሁ go on። እኔ ግን አንድ በጣም uncomfortable ያደረገኝን ነገር ልንገራችሁ። እነዚህን ሁለቱን host ኦች ታውቋቸዋላችሁ ብዬ አስባለሁ። በደንብ ታያቸዋላችሁ አይደል? ቴሌቪዥኑን ሳይ ድምፅ የለውም ነበር። ስለዚህ እንቅስቃሴያቸውን ነበር የማየው እና ባየው ቁጥር uncomfortable እሆናለሁ እና እንዴ ምናምን እላለሁ። ከዛ በኋላ እንደው አብረውኝ ካሉም ሰዎች ጋር አወራሁበት እና genuine reaction ኣችሁን እፈልጋለሁ። ይሄንን ቪዲዮ ስታዩት
What's up, beautiful people? Are you making yourself happy? Is everybody doing okay? Relax. Say yo. Oh yo yo, oh yo yo.
Part ስታዩ እስቲ የተሰማችሁን genuine ነገር እንድትነግሩኝ እፈልጋለሁ። ምናልባት በጣም exaggerate አድርጌ ሊሆን ይችላል። እስቲ ይሄንን እዩትና ሀሳባችሁን comment ላይ አሳውቁኝ።
አረሳሃለሁ።
እሺ።
ና እና እንግባ።
በጣም uncomfortable ያደረገኝ ነገር ምንድን ነው? አንደኛ እንግዲህ የ content ኡ ይዘት ነው መሰለኝ። Over playful ናት ልጅቷ። Over playful ማለት ይሄ ልክ ያለው እንትን አይደለም፣ ከልክ ያለፈ playful ነት አየሁባትና ይሄ እንዳልኳችሁ እንደ media house ሳይሆን፣ አይደለም እንደ media house፣ እንደ regular social media እንኳን ለመቀበል ትንሽ ከብዶኛል። በጣም ከልክ ያለፈ playful ነት ነው እና mute ስታደርጉት ደግሞ እንቅስቃሴው ትንሽ weird ይሆንባችኋል እና በየ የሆነ minute interval ኡ ዳንስ ነው፣ በቃ መደነስ ነው ምናምን ነው የሚሆኑት፣ which is okay፣ entertainment ጋር ችግር የለብኝም። ግን በጣም uncomfortable ያደረገኝ ነገር why is it በጣም over touchy ናት፣ ከልክ ያለፈ touchy ናት። Mainstream media ነው። ከዛ ባለፈ ሁለት የተቃረኑ ጾታዎች ናቸው። ከልክ ያለፈ መነካካት አይቼባቸዋለሁ። ከልክ ያለፈ መነካካት አይቼባቸዋለሁ። Well, they're friends ምናምን በቃ የእንትኑ ይዘቱ ነው ልትሉኝ ትችላላችሁ። It was uncomfortable, I think። ልጁ ደግሞ ቤተሰብ አለው ይመስለኛል አይደል? Imagine ሚስቱ ብትሆኑ የሚሰማችሁን ስሜት አስቡ። አይ she's just colleague የማትሉት አይነት አነካክ ነው የማየው። ለም እንዲህ ከጓደኛ ጋር፣ ከእናትና አባት ልጅ ጋር ራሱ እንደዚህ አይነት ከልክ ያለፈ መነካካት እኔ boundary ን ማለፍ ነው ብዬ ነው የማስበው ነው፣ ገደብን መጣስ ነው ብዬ ነው የማስበው። ምክንያቱም በየትኛውም level ላይ ወንድና ሴት ሆነን መነካካቶች ጤናማ ነገርን አይፈጥሩም። ማለት ምንም አይነት ስሜት ላይኖራቸው ይችላል፣ ግን ምን imply ያደርጋል? እኔ ይሄንን ቪዲዮ ለመስራት ያሰብኩት ለምንድን ነው? ብዙ ጊዜ ታናናሾቼ የሆነ ሰው አርጎት ስታዩት ትክክል የሚመስላችሁ social media ላይ ወይም mainstream media ላይ ስታዩቸው ደግሞ ስታንዳርድ የሚመስሏችሁ ነገሮች አሉ። ለምሳሌ ሴትና ወንድ እኮ ጓደኛ መሆን ይችላሉ፣ እነ እንትናን አታያቸውም ብላችሁ እንደ ምሳሌ ልትወስዷቸው ትችላላችሁ። How many people are feeling uncomfortable? ግን ስንቶቻችሁ ናቸው uncomfortable የምትሆኑት በንክኪያቸው? መቼም ሌሎቹን ሰዎች እንደዚህ ሲሆኑ እኔ ማየት የሚታይ አይመስለኝም። ከእነሱ ሌላ በጣም እንደዚህ የሚሆኑ ሰዎች ያሉ አይመስለኝም። የእድሜ ጉዳይ ነው እንዳትሉኝ፣ እድሜም አይመስለኝም። ግን ይሄ የሆነ unprofessional እና class የሌለው ነገር ነው ያየሁት። በጣም በሚገርመኝ ሁኔታ እንዳልኳቸው exaggerate አድርጌም ሊሆን ይችላል። እናንተ the other end ሁኑና ለምሳሌ የእሷ boyfriend ሁኑ፣ የእሱ ሚስት ሁኑና ስሜታችሁን እስቲ እንትን በሉት እና አንዳንድ ከልክ ያለፉ ነገሮችን normalize ማድረግ is not okay። እና ከልክ ያለፈ ንክኪ ነው ያየሁት። ከልክ ያለፈ መተቃቀፍ፣ መተዛዘል ነው ያየሁት እና playful መሆኑ አንድ ነገር ነው። ከዛ ባለፈ ግን it's too much for me፣ ለእኔ too much ነው። በዚህ አጋጣሚ ደግሞ call me misogyny፣ እንደው ሴት ጠል በሉኝ፣ ሴት ልጅ ትንሽ ስድር ስትል ደስ ትላለች። ልከኛ ስትሆን ደስ ትላለች። ከኢቢኤስ መካከል በጣም አንድ class ያላት የምትመስለኝ ሴት ሉላ ናት። Personality ዋ ለእንደዚህ አይነት ነገር የሚመች አይመስለኝም እና የሆነ you can see decency, whatever happens decency ዋን ታዩላላችሁ እና እሷን በዚህ ቦታ ላይ ብታስገባት በፍጹም perform ታደርጋለች ብዬ አላስብም። እና እኔ ሳያቸው interaction ኣቸው ሳየው የሚሆኑት ነገር ትንሽ uncomfortable አድርጎኛል። ይሄ ገደብ ያለፈ ነገር ነው ብዬ አስባለሁ። እና እንደ mainstream media ደግሞ unspoken rule አለ ወይም የማይነገር rule አለ። አሁን እነ ሉላ እዛ በተቀመጡበት እንደዚህ እንደዚህ ስትነካው ልጁን አስባችሁታል? How do you feel? It feels uncomfortable። እና ውጪ ስለሆነ ይሁን ምን ይሁን አላውቅም፣ ትንሽ uncomfortable አድርጎኛል ወይም ደግሞ አልተመቸኝም። በዚህ ሁኔታ ደግሞ አንዳንድ ታናናሾቼ it's okay፣ ወንድና ሴት ጓደኛ መሆን ይችላሉ፣ እንዲህም playful መሆን ይቻላል የምትሉ ከሆነ እስቲ ጠንከር ያለው boyfriend በህይወትሽ ይምጣና እንዴት comfortable እንደሚሆን ታዩታላችሁ። The other way ምናልባት ሚስቱም ደግሞ uncomfortable ትሆን ይሆናል፣ ደስተኛ ላትሆን ትችላለች፣ ግን ስራ ነው ብላ admit ልታደርገው ትችላለች። መቼም ይህን ቪዲዮ ያዩታል ብዬ አይደለም፣ ግን ታናናሾቼ አንዳንድ ነገር ሲደረግ ስላያችሁት ብቻ ልክ ነው ማለት አይደለም። ቆንጆ ነገር in our life boundary set ማድረግ ነው። በቃ በህይወታችን ቆንጆ ነገር ከማንኛውም ሰው ጋር የሚኖረን ግንኙነት ላይ ቆንጆ የሆነ boundary፣ ቆንጆ የሆነ ገደብ ማስመር ነው። ከልክ በላይ በጣም playful መሆን፣ extra playful መሆን አይደለም ለ mainstream ለ social media አይሆንም እና ከልክ ያለፈ መነካካት healthy አይደለም። የጨዋታው ድምቀት ነው ብላችሁ ልታስቡ ትችላላችሁ። It's truly uncomfortable። እኔ uncomfortable አድርጎኛል። የእናንተን genuine reaction ግን መስማት እፈልጋለሁ። ወዳችኋለሁ።